ሰላም ውድ የቻናሌ ተከታታዮች እንደምን አላችሁ? አልሐምዱሊላህ እኔ ሰላም ነኝ። እናንተ እንዴት ናችሁ? ደህና ናችሁ ወይ? ስንብት እንዴት ነበር? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ታለ እናንተ ናፍቆት በስተቀር ሰላም ነኝ። እናንተስ እንዴት ናችሁ? ዛሬ ውድ የሆነ እንግዳ ይዤላችሁ ቀርቤያለሁ። እሷም ደግሞ ፋጡማ ትባላለች። ፋጡማ እንግዲህ የቻይናሎችሽን ተከታታዮች ላመሰግናቸው ይገባል እና የሀገሬ ልጆች እና ስለ አድናቆታቸውም ስለ ሁሉም ነገር ከዚህም በፊት ፋጡማ ስለሚባል ቪዲዮ ቀርጬ ለቅቄላችሁ ነበር። አናፍ ላይ ነበር የለቀኩት። በእውነት ፋጡማ በጣም ተቀይማችኋለች። ብዙም አላያችሁትም። Share፣ subscribe፣ like በማድረግ አልተከታተላችሁትም። ፎዚያ ላይ ደግሞ ትንሽ ለቅቄ ነበር አንድ 3 ደቂቃ ማለት ነው። እና link ም አስቀምጬ ነበር አናፍ ላይ ገብታችሁ እንደምታዩ እንግዲህ ፋጡማ ቅሬቷን ልታቀርብ መሰለኝ ወደ እናንተ ልትመጣ ያሰበችው እና እንግዲህ እሷ እስከምመጣ የተለያዩ ነገሮችን ላወራችሁ ፈልጌ ነበር። አሁን እንግዲህ ትመጣለች እላችኋለሁ። በተረፈ እንግዲህ እንዳትረሱኝ እላችኋለሁ። ስለምለቃቸው አጫጭር ቪዲዮዎች ድራማም ሆኑ ኮሜዲዎች እንሰራላችኋለን። ተከታተሉ። Share፣ like፣ subscribe በማድረግ ድጋፋችሁን ስጡን እንላችኋለን። ይግቡ። መጣች እንግዲህ ፋጡማ እየመጣች።
ሰላም አለይኩም።
ወአለይኩም ሰላም ፋጡማ፣ ደህና ነኝ አልሐምዱሊላህ፣ ሰላም ነኝ።
እንዴት ነሽ? ደህና ነሽ?
ምን ነው ማለቴ ፋጡማስ?
እኔ ራሴ ፋጡማ እኮ ነኝ። ምን ነው አልመስልሽም?
አይ በእውነት ሀረ ትመስልኛለሽ። ማለቴ ይኸው እንዳልሽኝ እንደነገርሽኝ በነገርሽኝ መልክ ይኸውና እነሱንም ይኸው ቅሬታሽን እያቀረብኩላቸው ነው። ግለጪና ራስሽን አስተዋውቂ በዛው።
አንቺ ፎዚያ ነሽ?
አዎ ፎዚያ ነኝ። ምን ነው?
እንደዚሁ ጓደኛዬ እኮ ወደ አንቺ ልካኝ እኮ ነው።
ማናት ያንቺ ጓደኛ?
ያቺ አንቺ ጓደኛ ነች።
ፋጡማ?
አዎ።
ለምን አልመጣችም እሷ?
እሷ ዛሬ ስራ በዝቶበት ይሆናል።
ግለጪ፣ አንቺ ራስሽን አስተዋውቂ። ማንሽ አንቺ?
እኔ በጣም አፍራለሁ።
ጉድ! አባረም እንዴ አፍራለሁ ብሎ ነገር አለ እንዴ? ለምንድን ነው የምታፍሪው? የሚያሳፍር ነገር እኮ ምንም የለም።
እንዴ ባለቤቴ በጣም ይቆጣል።
ባለቤትሽ በጣም ይቆጣል?
አዎ።
እስኪ ባለቤትሽ ምን ብሎ ነው የሚቆጣሽ? በምን ምክንያት ነው የሚቆጣሽ? በቃ ሁል ጊዜ አንቺ እንደዚህ ነው የምትሄጂው?
አዎ ባለቤቴ ረጅም ባልቶ ልበስ፣ ይሄ ፊትሽን ሸፍኒ፣ እጅሽ ራሱ እንዳይታይ እግርም ደግሞ እንዳይታይ እያለኝ ነበር ይቆጣል።
በእውነት በጣም ያምራል። ባልጦ ደግሞ በጣም የሚያምር ያምራል።
ያምራል፣
የውጭ ልብስ አሪፍ ነው ያለሽ።
ከአሜሪካ ነው የመጣልኝ።
ከአሜሪካ?
አዎ።
Wow! አሜሪካ እንደዚህ አይነት ልብሶች ማምረት ጀምረዋል እንዴ?
እንዴ አረብ ሀገሮች ብቻ መስሎሽ ነው እንዴ?
አይ እዛ እኔ እንኳን አሜሪካ ምን አይነት እንደሆነች አላውቅም። እዛ ያሉት ደንበኞች ወይም ደግሞ የኔ ተከታታዮች ራሱ እዛ ስላሉ እንደዚህ አይነት ነገር የሚለብሱ አይመስለኝም።
የአሜሪካ መንግስት ታውቋለሽ?
የአሜሪካ ቱራፕን
ቱራብ እንዳይመስልሽ
ወደፊት ወደፊት ተለመድኩት ነው እንጂ እስካሁን እኔ ምንም የማውቀው ነገር የለም።
የእሱ ፋብሪካ ውስጥ ነው የተሰራ። አያምርም?
የአሜሪካ መንግስት ባልጦ ማምረት ጀመረ እንዴ?
ጀመረ። ጀመረ። ባለፈው ከአረብ ሀገሮች መንግስቶች ጋር ተወያይቶ ነበር።
እውነት?
አዎ። ምን እሱ ብቻ ባለፈው እኮ የሰራችሁ ከፋጥማ ጋር ቪዲዮ አይተሻል?
አዎ። ምን ነው?
እሷ ነች ወደዚህ የላከችልን ቅሬታውን እንዲያቀርብለት።
አንቺም ልትሰሪ ነው ወይስ ቅሬታውን ብቻ ለማቅረብ ነው የመጣሽው?
አረ ሊሰራ አይደለም እሱ ራሱ አልታየም። እኔ ለምንድን ነው የሚሰራ?
ቢሰራ ታይ ነበር።
አዎ ስራ ነበረ። እኔ ባለቤቴን አስፈቅጄ።
እውነት?
አዎ።
ውድ የቻይናል ተከታታዮች አያችሁ እንግዲህ ብዙ ሰዎች ብዙ ነገር ኮሜዲዎች፣ አጫጭር ድራማዎች፣ ብዙ ብዙ ነገሮች መስራት ያስቡና እንግዲህ ብዙ ሀገሮች ሌሎች ሌሎች ሀገሮች በሌላ ቋንቋ የሚሰሩት በሚሊዮን በሚሊዮን የሚቆጠሩትን እየታየላቸው ነው። አበሻ ብቻ ነው እንግዲህ የምንሰራ ቪዲዮዎች በትንሽ ነገር የሚታዩት። እኛስ ለምንድን ነው የምንሰራው? ተመልካች ስላሌለን አድናቂ ስላሌለን እያሉ ብዙ ሰዎች መስራት ይፈልጉና ይሄ ስራ የሚያቆሙበት ምክንያት ተመልካች የለንም፣ አድናቂ የለንም። አንዱ ለአንድ ብሎ አንዱ ሲያደንቅ ነውና አንዱ አንዱን በርታ ሲል ነው ሀገራችንና የቋንቋችንን እንትን ማሳደግ የምንችለው እያሉ ነውና ብዙ አርቲስቶች አሁን እንግዲህ ኢትዮጵያ ውስጥ እንዳሉ ከስርም ቀጣዮቹን ማብቀል አለብን የሚል ነገር ማለት ነው። ብዙ አርቲስቶች አሉ፣ ጎበዝ ጎበዞች፣ ጠንካራዎች ማለት ነው። እነሱ ብቻ ሳይሆኑ ቀጣይም ማፍራት ስላለብን እነዚህን ቀጣዮች እንዴት ማድረግ አለብን የማለት ሀሳብ፣ እነሱን ደግሞ ማፍራት የምንችለው comment በመስጠት በርቱ፣ ጠንክሩ፣ በጣም ጥሩ ነው፣ ስህተትም ደግሞ ተሰራን ይሄ ስህተት ነው፣ በዚህ ሁኔታ ቀጥሉ ብላችሁ በ comment አስተዋውቁን በማለት ነውና ሰው ቅሬታ የሚያቀርበው። እቺ እህታችን እንግዲህ እንዳለችው ከሆነ በቀደም እህቴ ፋጡማ የሰራችው ቪዲዮ አልታየላትም።
እውነቷን ነው ፋጡማ፣ እውነቷን ነው የነገረችኝ።
አዎ፣ የኔ ምላስ?
ምላስሽ ረጅም ነው። አዎ።
እንግዲህ እንደምላችሁት ከሆነ ያው ብዙ ሰው ተመልካች የለንም በማለት ነው ብዙ ነገር አለመስራት ወደኋላ ችላ የሚሉት ማለት ነው። ስለዚህ ለምን እንደዚህ እንባላለን? አንዱ ጥሩ ነገር ሲሰራ ተመልካች ይኑረን፣ like፣ share፣ subscribe በማለት ከጎናቸው እንቆምላቸዋለሁ። እና እንግዲህ ይሄ ነገርም ታልሆነ መጥፎ ነገርም ተሰሩ በ comment ስር አስቀምጣችሁ አይ ይሄ አልሆነም ማለት ትችላላችሁ። ውድ የቻናሌ ተከታታዮች እላችኋለሁ። እንግዲህ እቺ የተላከች ልጅ እኔንም ስሟን አላስተዋወቀችኝም። ፋጡማ ናት እንግዲህ ወደ እኔ የላከቻት፣ ስሟን ታስተዋውቀናለች። ቀጣይ ደግሞ ይሄ ቪዲዮ አሪፍ ሆኖ ተታየ። ግን በጣም ቁመቷ ይመቻል፣ ውበቷን ግን አላየው። Wow፣ በጣም አሪፍ ነው በእውነት እልሻለሁ። ጥሩ ቁመት አለሽ። ስንት ሜትር ነሽ?
ወንዶቹ ቁመቴን እኮ በጣም ያደንቁ ነበር።
በእውነት?
ቆንጆ ነሽ፣ ረጅም ነሽ።
Wow! እኔ የምለው
ግን የሚያስጠላ ነገር ስሜ ሀፒ ሀፒ መሆንና ሌላ ደግሞ ሴት በመሆኔ በጣም ነው የሚናደደው።
ስምሽ ማን ነው? ሀብሀቢ ሀብሀቢ ማን ያወጣልሽ?
እኔ እንጃ፣ ራሴ ነው እንደዛ እያየሁት።
ራስሽን ስትወለጂ ትልቅ ሆነሽ ስታይ ስምሽ ሀብሀቢ ሆኖ አገኘሽው ማለት ነው።
አዎ።
ኦ ሀብሀቢ።
ሴት በመሆኔ ግን በጣም ነው የምናደደው።
ለምን ማለቴ የዛሬ ጊዜ ብዙ ሴቶች በሴትነታቸው ይኮራሉ። አንቺ ለምንድን ነው በሴትነትሽ የምታፍሪው?
በጣም ነው የምናደደው።
ለምን ምክንያት?
ወንድ ቢሆን ኖሮ ብዙ ነገር አደርግ ነበር።
እንዴ ሴት በመሆንሽ ምን ጎደለብሽ?
ሴት በመሆኔ በጣም እየተጎዳሁት ነው።
ምን ሆንሽ? ምን ምን ደረሰብሽ?
ምን ያለውሽ ነው? ምን ያለውኩ ነገር አለ?
ምን ደረሰብሽ? ጉዳትሽን ተናገሪ። ያው እንግዲህ ሴቶችም በሴትነታቸው ይደግፉሻል፣ ወንዶችም ደግሞ እናቶቻቸው ሴት ልጆች ስለሆኑ እህቶቻቸው ሴቶች ስለሆኑ ሊደግፉሽ ይችላሉ። ይሄን ክፉ ጥቃት ያደረሰብሽ ሰውም ተኖረ ይሄ ሰው መታገድ አለበት፣ ወይም ደግሞ በሴት ላይ ለምን ይሄን ያህል ጫና ሊያደርስ ይችላል ልንል እንችላለን፣ ልንናገር እንችላለን፣ ለባለቤትሽም ተሆነ ማለት ነው። ምናልባት አንዳንዶች ሴቶች ሴትነታቸውን የሚጠሉበት ምክንያት በባሎቻቸው ምክንያት ሊሆን ይችላል።
እሱ ብቻ አይደለም። እኔ በሚናደድበት ሰዓት ሰው ራሱ የሆነ ሰው በተጎዳሁበት ሰዓት በጣም ስለሚናደድ ወንድ ቢሆን ኖሮ ያ ነገር ፈታለሁ ብዬ አስብ ነበር።
በእውነት
ምንድን ነው የሚያስቅሽ?
እውነት በጣም ነው የገረመኝ። ወንድ ብትሆኚ ለምሳሌ ምን ልታደርጊ ትችያለሽ?
ስፖርት ተምሬ ምናምን አፍንጫቸውን ነበር የሚሰብራቸው።
እውነት wow! አየሽ ታዲያ እንግዲህ ማንኛውም ሰው አንዴ ተሰጥቶሻል፣ ተሰጥቶ መመስገን አለበት። ፈጣሪውን በተሰጠሽ ስጦታ ተመስገን ማለት አለብሽ እንጂ ለምን ይሄን አልሆንኩም ብለሽ መማረር የለብሽም። ስለዚህ በተሰጠሽ ጸጋ አልሐምዱሊላህ ማለት አለብሽ። አንቺ
አልሎ
ማለት ምን ልትሆኚ ትችያለሽ? አንዴ የሆነ ሆኗል። እንግዲህ ቆንጆ ቁመት አለሽ፣ በጣም ታምሪያለሽ፣ ቁመትሽ አሪፍ ነው። በዚህ በተነሳ እንግዲህ አንዳንዶች ሴቶች ቁመትን ይወዳሉ። በተለይ ደግሞ ስራም ደግሞ ታሉ ለስራ ለመጣ በተለይ አዳዲስ ነገሮች በዛሬ ጊዜ የመጡት ምን ውስጥ ልበልሽ፣ ቤት ውስጥ ሊሆን ይችላል፣ መሰላል ላይ ያስፈልጋቸው ይችላል። አሁን እኛ አጫጭሮቹ በጣም እየተጎዳን ነው። አጭር ናት ረዘም ብትል ምናምን በማለት ብዙ ሰዎች mood ይይዙብናል ማለት ነው። አንቺ ደግሞ ጥሩ ቁመት አለሽ። በምን ምክንያት ነው አንቺ ልትማረሪ የቻልሽው?
ትቀልዳለሽ እንዴ? እኔ አጭር ብሆን ኖሮ እኮ ሴትነትን አልጠላም ነበር። ግን ረጅም ስለሆንኩ ረጅም ሴት የምታስፈልገው ለአረብ ሀገር ብቻ ነው። መሰላል ሳትጠቀም የአረብ ሀገር ግዳር እየፋቀች ታጥብ ነበር። ስለዚህ እኔ ረጅም ስለሆንኩ በጣም ጠላታለሁ ሴት መሆኔ።
በእውነት ረዥም ስለሆንሽ በቃ መዳምሽ በጣም ግድግዳውን ታስፈቀፍቅሻለች ማለት ነው።
ያው
ምስኪን በጣም አዝናለሁ እንደዚህ በመሆኑ። አጭርም ተሆንሽ እኮ አይቀርልሽም፣ መሰላል ላይ ወጥተሽ መፈግፈግሽ ስለማይቀር ያው ተመስገን በይ፣ አትጎጂም። ርዝመት በጣም ጥሩ ነው።
አሁን ሰውነቴን ስላየሽው አሁን ፊቴን ላስታውቅሽ
ማለት ልታሳይን ፈለግሽ? እሺ ችግር የለውም። ለማንኛውም አንቺ እስኪ አስተላልፊ።
እርግጠኛ ነኝ።
ቅድሚያ ራስሽን ታስተዋወቅሽ በኋላ ምን ልታስተላልፊ ትፈልጊያለሽ? ወደፊትም ደግሞ ከኔ ጋር ለመስራት ፍቃድ አለሽ ወይ? እኔ ጋርም ተመጣሽ በኋላ እኔን እንዴት አየሽኝ? ወደድሽኝ ወይ እልሻለሁ።
አዎ የኔም ቪዲዮ ያያችሁ ሰዎች ሁሉም like፣ subscribe፣ share ማድረግ እንዳትረሱ። እኔ እስካሁን እያወራሁት ያሉት የራሴን ታሪክ ሳይሆን የፎዚያን ታሪክ ነው ያወራሁት።
ምን?
እኔ
ወይኔ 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 ወይኔ! ምንም ያንተ የማትረባ ማንነት ተነስ አጠገቤ።
ሰራሁልሽ
ምን ትሰራልኛለህ? በጣም ጥሩ ነገር አላረክም።
ሰራሁልሽ። አየሽ፣ ይሄ ሁሉ የአንቺ ታሪክ ነው።
ምኑ ነው የኔ ታሪክ?
የአንቺ ታሪክ ይሄ የራሱ አንቺ ሴትነቱን አንዳንድ ትጠላለሽ።
የቱ? ለምንድን ነው ሁለት የለበስከው?
አይበቃኝማ። አየሽ፣ ይሄ ሁሉ የአንቺ ታሪክ ነው። አየሽ፣ የአንቺ ታሪክ።
በእውነት
ስለዚህ ሴትነትን አትጥዩ። እሺ ፎዚ፣ በጣም ይቅርታ፣ በጣም ይቅርታ።
እኔ ይቅርታ አድርጌልሃለሁ። እንግዲህ የኔ ተመልካቾች ይቅርታ አሉክ፣ እኔ ይቅር ብዬሃለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ አይደል? እኔ ደህና ነኝ አልሐምዱሊላህ። በጣም ይቅርታ ካስቀየምኳችሁ፣ በተለይ ሴቶች በጣም ይቅርታ። እና ዛሬ እንደአጋጣሚ አብዛኛው ጊዜ ፎዚያ በሴትነት ራሷን ስለሚታማረር እና ለብዙ ሰዎች ለተጎዱ ሰዎች ስለሚታስብ ለዛ ነው ይህንን ሁለት ባልጦ ለብሼ የመጣሁት። ያው የእሷን ስሜት ውስጥ ያለውን ስሜት ትንሽ እሷን ላስተምራት ብዬ ነው። እና የላከኝ ደግሞ ሌላ የእሷ ጓደኛ ነበረች፣ እሷ ነች ወደዚህ የላከችልኝ። ስለዚህ ይቅርታ እያልኩት ይሄንን ቪዲዮ ቻይናሉ የእሷ ቻይናል ትንሿ ቻይናል አናፍ ቱብ ይላል። ስለዚህ subscribe፣ share፣ like ማድረግ እንዳትረሱ። ይሄንን ቪዲዮ ደግሞ እስከ መጨረሻ ማየት እንዳትረሱ። ብዙ ነገሮችን እያቀረብን እየሰራን ለእናንተ እናቀርባለን። በዛ ላይ ደግሞ ኮሜዲ፣ አሪፍ አሪፍ ድራሞች፣ የሚያስተምር ድራማ እየሰራን ወደ እናንተ እናቀርባለን። እናንተ ደግሞ like፣ subscribe፣ share ማድረግ እንዳትረሱ። ፎዚ በጣም ይቅርታ
ይሄው እንግዲህ ይቅርታ እላችኋለሁ፣ እኔም ይቅርታ ጠይቃችኋለሁ።
ሄጃለሁ።
እንግዲህ ይኸው ተኔ ላይ ነው የሰሩትና ለምን ፎዚያ ለምን እንደዚህ ትያለሽ በሴትነትሽ ታፍሪያለሽ ወይ እንዳትሉ፣ በእውነት እኔ በማንነቴ እጅግ በጣም እኮራለሁ። አንዳንድ ጊዜ ማንነትን የሚያስጠላ ምክንያት አለ። እንግዲህ ጓደኞቼም ተኔ ላይ የኔን ሀሳብ ነው እና ይሄ መሐመድ ያቀረበው የኔኑ ሀሳብ ነው፣ እኔ የምሆነውን style አድርጎ ነው እና ይዞ መጥቶ ያቀረበላችሁ። አንዳንድ ጊዜ በጣም ስናደድና ቤት ውስጥ ቤተሰብ የሰው ሀገር ነው እና ያለሁት ቤተሰብ ሲናፍቀኝ ስራም ሲከብደኝ ያለሁበት ቦታ ከአረቦች ጋር የመጣላት ምክንያት ጓደኞቼ ሀገር ቤት ያሉት ሲናፍቁኝ፣ እህት ወንድሞቼ፣ ቤተሰቦቼ፣ ዘመዶቼ ሲናፍቁኝ ምን አለበት ሴት ልጅ ባልሆን ወንድ ብሆን ነበር፣ ብዙ መከራ የሚበዛባት በሴት ልጅ ላይ ነውና በማለት ነውና ምን አለበት ወንድ በሆንኩኝ የምለው። ለምን ወንድ ብሆን ምናልባት ስደት በሴት ልጅ ብቻ ላይ አይደለም የተጀመረው፣ በሴትም በወንድም ስደት አለ። ግን የሴት ልጅ ጫና ለምን ይበዛል በማለት ነው ወንድ በሆንኩኝ የምለው። አንዳንድ ጊዜ ከኔ ላይ ነው እና ይሄን ነገር የሰሩት እንዳትናደዱብኝ እላችኋለሁ። ቪዲዮዬን የሚመቻችሁ ከሆነ እስከ መጨረሻ ተከታተሉት። Share፣ subscribe፣ like በማድረግ ተጎኔ ቆሙ እላችኋለሁ። በጣም ወዳችኋለሁ። ከኔ በላይ ደግሞ ፈጣሪ ይውደዳችሁ።